ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት፣ እሪት እሪት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶት ረካ፣ ታምር ሰሪው ሲገኝበት፣ እሪት እሪት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉ ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣ እግዚአብሔር በቂ ነኝ እንዳለ ክረምት በጋ ከኔ ጋር ዋለ።
ሃሌሉያ።
ኢየሱሴ እኔ አለሁ እንዳለኝ ሳይለየኝ ከኔ ጋር ዋለ። አባቴ በቂ ነኝ እንዳለ ሳይለየኝ ከኔ ጋር ዋለ። ሰላም ያጣው ነፍሴ ሰላም ያጣው ነፍሴ ሰላም ውዴን ሲያገኝ እረፍት ሆነለት። አባቴን ሲያገኝ እረፍት ሆነለት። ውዴን ሲያገኝ እረፍት ሆነለት። አባቴን ሲያገኝ እረፍት ሆነለት። ያንተ ክብር ተጠምታ ነው እንጂ መራቧ፣ መራቧ ያንተ መንፈስ ተጠምታ ነው እንጂ መራቧ፣ መራቧ። የናፈቀኝ መንፈስ ነው፣ መንፈስ ነው፣ መንፈስ ነው። የተጠማው ክብር፣ ክብር ነው፣ ክብር ነው። ሳገኝ ነው እርፍ የምለው አንተ ሳገኝ ነው ስክን የምለው። የዓለም ክብር፣ የዓለም ንዋዩን ማለት አይደለም ነፍሴ የተራበው፣ የተጠማው፣ የተራበው ክብርህን ክብር ነው፣ ክብር ነው።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ቀጥፌ ፊት ባቀርብልህ ውዴ፣ ራሴን ሰውቼ ፊት ባቀርብልህ ውዴ፣ ያንስብሃል እንጂ መች ሊበዛ ላንተ ላንተ። ሌላውማ አለው መጋበል ሌላውማ፣ ሌላውማ አለው መጋበል ሌላውማ። በዝና በክብሩ ይኮራል ብዙ፣ ለእኔ ግን ኩራቴ ዝናዬ አንተ ነህ ኢየሱሴ። ማንነቴን ሰዋዋለሁ፣ ራሴን ሰጥሃለሁ። ማንነቴን ሰዋለሁ፣ ራሴን ሰጥሃለሁ። Jaallatamaa kooti, jaallatamaa koo, qarqaarsa kooti, gargaarsa koo, jaallatamaa koo, jaallatamaa kooti, jaallatamaa koo, qarqaara kooti, qarqaara koo, jaallatamaa koo. Jaalala namaa argeera, argeera, argeera. Qarshii ilaalanii dhufu osoo dhabee gaaroo dhiisanii deemu. Jaalalli kee garuu abbaa koo, abbaa koo hundarra caalaa. Jaallatamaa kooti, jaallatamaa koo, gargaarsa kooti, gargaarsa koo, jaallatamaa koo. Osoo na jaallatu wanta koo malee, wanta koo malee gara koo soo wanta koo malee, wanta koo malee rakkina kootii na jaallate, na jaallate, cubbuu kootii na jaallate. Jaallatamaa koo, jaallatamaa koo, gargaarsa kooti, gargaarsa koo, jaallatamaa koo. ያለ ነገር ያልፋል፣ ያንተ ግን ይዘልቃል። በቃኝ ደከመኝ ሰለቸኝ አትልም አቃተኝ፣ ትበቃኛለህ፣ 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 ኢየሱስ ትበቃኛለህ፣ ትሻለኛለህ፣ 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 ለእኔ ትሻለኛለህ፣ ትበቃኛለህ፣ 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 ትሻለኛለህ፣ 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 ለኔ ትሻለኛለህ። ልውና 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 ብቻዬን ልውና፣ ልቅራ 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 ብቻዬን ልቅራ፣ ትበቃኛለህ፣ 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 የኔ ኢየሱስ ትበቃኛለህ፣ ትሻለኛለህ፣ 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 ለኔ ትሻለኛለህ።
ዙፋን ለዘላለም።
አንተ የዳሰስከው እጅ የነካው ማነው ሰላሙን ያላጣጣመው? ስንቱን ጥረት ደርሰህለታል፣ ባንተ አሳምረ ሰላም አግኝቷል። የኔ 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 ሰላሜ ነህ፣ ደስታዬ ነህ ኢየሱስ ለኔ። አንተ የኔ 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 እረፍቴ ነህ፣ ደስታዬ ነህ ኢየሱስ ለኔ። የልቤ የሚገባው በምድር ላይ ባላገኝ ከሰው ልጅ፣ የውስጤን የሚያውቅልኝ በምድር ላይ ባላገኝ ከሰው ልጅ፣ አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ፣ አንተ ግን ታውቀኛለህ፣ አንተ ግን ትረዳኛለህ። የኔ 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 ሰላሜ ነህ፣ ደስታዬ ነህ ኢየሱስ ለኔ። አንተ የኔ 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 ሰላሜ ነህ፣ ደስታዬ ነህ ኢየሱስ ለኔ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ እንደገና በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። የጌታ ጸጋና ምሕረት በዝቶልን ዛሬም ደግሞ በዚህ በከበረው የጸጋ ዙፋን ፊት ቀርበን በእውነትና በመንፈስ በሕይወት ዘመናችን ሁሉ ያደረገውን ነገር እያሰብን እሱን እናመልከው ዘንድ በመንፈስ እየተመምን ወደ ሕልውናው እንድንገባ በሕልውናውና በመገኘቱ ደግሞ እንድንባረክ የረዳን አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እግዚአብሔር እርሱ አምላክ ነው፣ እኛም ደግሞ አምላኪዎች ነን። የደስታችን፣ የሰላማችን፣ የስኬታችን ምንጭ ያለው እሱን በማምለክ ውስጥ ወይም ደግሞ ለተፈጠርንለት ዓላማ በመኖር ውስጥ ነውና እናመልከው ዘንድ የረዳን፣ እግሮቻችንን አፋጥኖና ቻኩሎ በዚህ social media እንድንገናኝ የረዳን አምላካችን ስሙ ለዘላለም የተባረከ ይሁን። ልክ እንደ ወትሮ ዛሬም በመካከላችን በመሆን እግዚአብሔር ለቀሪው የሕይወት ዘመናችን ሁሉ የሚሆን መልእክት እንደሚያስተላልፍ በጣም እርግጠኛ ነኝ። በተደጋጋሚ በማስታወቂያው ላይ እንደተነገረው ዛሬ የማካፍለው ርዕስ የኪዳን አምላክ የሚል ነውና የማካፍለው ሐሳብ ደግሞ የሚገኘው ዘጸአት ምዕራፍ 6 ከቁጥር 1 እስከ 8 ያለውን በጌታ በኢየሱስ ስም አነባለሁ። መጽሐፍ ቅዱስ የያዛችሁ ዘጸአት ምዕራፍ 6 ከቁጥር 1 እስከ 8 ያለውን አውጥተን እናነብና ይህንን ሐሳብ አብረን ጸልየን እንከፋፈላለን ማለት ነው። ዘጸአት ምዕራፍ 6 ከቁጥር 1 እስከ 8 ያለው ሐሳብ እንደዚህ ይነበባል። እግዚአብሔርም ሙሴን አለው፣ በጸናች እጅ ይለቃችኋልህና በጸናችም እጅ ከምድር አስወጥቶ ይሰዳችኋልና አሁንም በፈርዖን የማደርገውን ተአምራት ታያለህ። እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ፣ ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ። ነገር ግን ስሜ እግዚአብሔር አልታወቀላቸውም ነበር። የተሰደዱባትንም ምድር የእንግድነታቸውንም የከነዓንን ምድር እሰጣቸው ዘንድ ከእነርሱ ጋር ቃል ኪዳኔን አቆምኩ። ደግሞ እኔ ግብፃውያን የገዟቸውን የእስራኤልን ልጆች ለቅሶ ሰማሁ፣ ቃል ኪዳኔንም አሰብኩ። ስለዚህ ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያንም ባርነት አወጣችኋለሁ፣ ከተገዢነታችሁም አድናችኋለሁ። በተዘረጋ ክንድ በታላቅ ፍርድም እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ። እኔም ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ። ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልኩባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ። እኔም እግዚአብሔር ነኝ ይላል። ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱም ማዕዘናት ሴት ወንድ ባሪያዎችህን ያከማቸን የቃል ኪዳን አምላክ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። የማይቋረጥ ቸርነት፣ የማይቋረጥ መልካምነት፣ የማይቋረጥ ፍቅር፣ የማይቋረጥ ባርኮት ከኛ ጋር ስለሆነ ዛሬም በዚህ በከበረው የጸጋ ዙፋን ፊት በደስታ ተሰብስበን አይተን ሰምተን ተለማምደን የማናውቀውን ያንተን ሕልውና እግዚአብሔር ወይ እነሆ በዚያ ሕልውና ውስጥ በመገኘት ደስ እየተሰኘን ነውና በኢየሱስ ክርስቶስ ስም እናመሰግናለን። ደግሞም እንዳስለመድከን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለሴት ለወንድ ልጆችህ እንድትናገር ድምፅ እንዲመጣ የማይረሳ የማይዘነጋ ሕይወታችንን ወደ አንተ የሚያስጠጋ በፊት የሚያቆም ሕያው የሆነው ቃልህ በዚህ ርዕስ እንዲመጣ በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ እነሆ ጆሮቻቸውን ሁሉ እንድትከፍት፣ መንፈስ ቅዱስ ከናፍርቶቼን እንድትከፍት፣ ከላይ ከጸባኦት ከአርያም መዝገብ እነሆ ለሚሰሙት ጸጋን የሚሰጠውን ቃልህን እንድትሰጠን፣ መሰባሰባችን ከንቱ እንዳይሆን እግዚአብሔር ወይ እነሆ ቅር እያለን በፊት እንዳንቀመጥ፣ ፈራ ተባ እያለን እንዳንቀመጥ፣ እየተሳቀቅን እየሰጋን እንዳንቀመጥ፣ ከነ ችግራችን እንዳንቀመጥ፣ በምንሰማው ቃል ነፃ እንድንወጣ እጅ በኢየሱስ ክርስቶስ ስም በእኛ ላይ እንዲመጣ ሁለንተናችንን ላንተ አሳልፈን እንሰጣለን። እግዚአብሔር ወይ ዛሬ የምናገርበት ይህ ርዕስ የኪዳን አምላክ የሚለው ርዕስ በኢየሱስ ክርስቶስ ስም በሕይወታቸው እንዲታተም፣ ከሕይወታቸው ጋር እንዲዋሃድ፣ ለሚሰሙት ጸጋን እንዲሰጥ እንዲያቆማቸው ሁለንተናችንን ላንተ አሳልፈን እንሰጣለን። ጊዜያችንን ሰዓታችንን ሁሉ ተረከብ። በኢየሱስ ክርስቶስ ቅዱስ ሕያው ስም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔርን ቃል በምናጠናበት ጊዜ በመጽሐፍ ቅዱሳችን ውስጥ እግዚአብሔር የሚለው ስም የተጠራባቸው ወደ 1500 ስሞች እንዳሉ የስነ መለኮት ምሁራን ይስማማሉ። ከ1500 በላይ የሆኑ ስሞች እንዳሉ ይስማማሉ። እና እነዚህ ስሞችን ስትመለከቷቸው ሰዎች ለእግዚአብሔር ያወጡላቸው ስሞች ናቸው። እግዚአብሔር ለሰዎች በተገለጠላቸው ቁጥር ሰዎች ለእግዚአብሔር የተገለጠላቸው ጊዜ፣ እግዚአብሔር ለሰዎች በተገለጠላቸው ጊዜ ሰዎች ለእግዚአብሔር ያወጡለት ስም ነው። ነገር ግን በመጽሐፍ ቅዱሳችን ውስጥ ከስሞች ሁሉ የተለየ ትክክለኛ የሆነውን የእግዚአብሔርን ማንነት የሚገልጥ፣ ከስሞች ሁሉ የሚበልጥ፣ ከስሞች ሁሉ የተለየ አንድ ስም አለ። እሱ ስም በብሉይ ኪዳን ዘመን ያህዌ ይባላል። ያህዌ የሚለው ስም ከስሞች ሁሉ የተለየበት ዋነኛው ምክንያት ሰዎች ያወጡት ስም ሳይሆን እግዚአብሔር ራሱ ራሱን በገለጠ ጊዜ የተናገራቸው ስም ነው። ይሄ ስም ከስሞች ሁሉ የሚለይበት ዋነኛው ምክንያት የቃል ኪዳን ስም ስለሆነ ነው። የቃል ኪዳን ስም ስለሆነ ከስሞች ሁሉ የተለየ ስም ነው። ያ ስም ያህዌ ይባላል። ይህ ስም የቃል ኪዳን ስም ከመሆኑ የተነሳ ከአስርቱ ትእዛዛት መካከል አንዱ ትእዛዝ የአምላክህን የእግዚአብሔርን ስም በከንቱ አትጥራ የሚለውን ቃል ላለመተላለፍ፣ ያህዌ የሚለውን ስም ላለመጥራት፣ በከንቱ ላለመጥራት አይሁዳውያን ብዙ ጥንቃቄ ያደርጉ ነበር። ለምሳሌ ከሚያደርጉት ጥንቃቄ መካከል አንደኛው ባልነጹበት ሁኔታ፣ ባልነጻ ስፍራ ሆነው የአምላካቸውን የእግዚአብሔርን ስም እንዳይጠሩት ይሳቀቁ፣ ይጨነቁ ነበር። ዛሬ እኔና እናንተ በየሜዳው ዕቃ በወደቀ ቁጥር ማድ ቤት ሆነን፣ ሽንት ቤት ሆነን፣ በየባሱ ዝም ብለን የምንጠራውን ስም እንዳይጠሩት ይሳቀቁ ነበር። ሁለተኛው ደግሞ ምንድን ነው ካላችሁኝ፣ ምናልባት የእግዚአብሔርን ስም ለመጻፍ ዝግጅት እያደረጉ እያለ ብዕራቸው እንዳያልቅ እየጻፉ የእግዚአብሔር ስም እየተጻፈ እያለ ብዕሩ እንዳያልቅ ቀለም መሙላት አለመሙላቱን ያረጋግጡ ነበር። በጣም የሚገርማችሁ ነገር ዛሬ እኔና እናንተ እየተንበረከክን እየጸለይን እያለ አንድ የሚያውክ missed call እንኳን ቢደረግ ብድግ ብለን ነው ከእግዚአብሔር ሕልውና ፊት የምንነሳው። ከጉባኤ እንኳን ረግጠን የምንወጣበት ጊዜ አለ። አይሁዳውያን የእግዚአብሔርን ስም እየጠሩ ባሉበት ንጉሥ እንኳን ቢጠራቸው አይነሱም። ከጸሎት ስፍራቸው፣ እግዚአብሔርን ከሚያመልኩበት ስፍራቸው፣ የእግዚአብሔርን ስም ከሚጠሩበት ስፍራ ነገስታቶች እንኳን በፊታቸው ቢቆሙ በፍጹም አይነሱም። ስለዚህ በጣም ትልቅ ጥንቃቄ ያደርጉ ነበር። ይሄ ስም የቃል ኪዳን ስም ስለሆነ፣ ይሄ ስም ከስሞች ሁሉ የተለየ ስም ስለሆነ ለዚህ ስም በጣም ይጠነቀቁ ነበር። እና እዚህ እግዚአብሔር አምላክ በስድስተኛው ምዕራፍ ላይ፣ ዘጸአት ስድስተኛው ምዕራፍ ላይ ለአይሁዳውያን ከተገለጠላቸው በኋላ የተናገረው ቃል እንደዚህ ይላል። እግዚአብሔር ሙሴን አለው፣ በጸናች እጅ ይለቃችኋልና በጸናችም እጅ ከምድሩ አስወጥቶ ይሰዳችኋልና አሁን በፈርዖን የማደርገውን ታያለህ። እግዚአብሔር ሙሴን ተናገረው አለውም፣ እኔ እግዚአብሔር ነኝ። ለአብርሃም ለይስሐቅም ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩኝ። ነገር ግን ስሜ እግዚአብሔር አልታወቀላቸውም። እዚህ ጋር በጣም ትኩረት አድርጌ የምናገርበትን ሐሳብ በደንብ እንድትከታተሉ፣ ምክንያቱም ቁጥር 3 ላይ ያለው ሐሳብ ምንድን ነው የሚለው? እኔ የአብርሃምም የይስሐቅም የያዕቆብም አምላክ ነኝ። ሁሉን እንደሚችል አምላክ ለእነዚህ ሰዎች ተገልጬ ነበረ። ከዚያ በኋላስ ስሜን አላወቁም። እግዚአብሔር አምላክ ስሜን አላወቃችሁም ብሎ እየወቀሳቸው አይደለም። እያለ ያለው ምንድን ነው? ለአብርሃም፣ ለይስሐቅ፣ ለያዕቆብ የተገለጥኩላቸው በቃል ኪዳን ስም ሳይሆን ሁሉን እንደሚችል አምላክ ብቻ ነው የተገለጥኩላቸው። ከዚህ ስም ውጪ እኔን አያውቁም። በዚህ ስም ብቻ ስለተገለጥኩኝ ስሜን አያውቁም። አሁን ግን በሌላ ስም ነው የምገለጥላቸው፣ በቃል ኪዳን ስም ነው የምገለጥላቸው። ስለዚህ ከዚህ በፊት በሚጠሩኝ ስም ሳይሆን፣ ከዚህ በፊት በሰጠኋቸው ስም ሳይሆን፣ ከዚህ በፊት በተገለጥኩላቸው ስም ሳይሆን አሁን በሌላ ስም ስገለጥላቸው ያኔ ያውቁኛል። ያላወቁኝ ስለማያውቁኝ ሳይሆን ስላልተገለጥኩላቸው ነው ነው የሚለው እግዚአብሔር። የሚገርም ነገር ልንገራችሁ እዚህ ጋር እግዚአብሔር የቃል ኪዳን አምላክ መሆኑን በተከታታይ ሶስት ሰዎች እዚህ ክፍል ላይ ተጠርተው እናያለን። ይሄ ራሱ እግዚአብሔር የቃል ኪዳን አምላክ መሆኑን ያሳያል። እንዲህ ነው የሚለው፣ ለአብርሃም ለይስሐቅም ለያዕቆብም ነው የሚለው። አይገርማችሁም? እግዚአብሔር የግለሰብ አምላክ አይደለም። እግዚአብሔር አንድን ሰው ይጠራና ከአንድ ሰው ጋር ኪዳን ያደርግና በዘር ሐረግ የሚቀጥል አምላክ ነው። ለአብርሃም ተገለጠለት፣ በከለዳውያን ኡር ምድር እያለ ተገለጠለትና እኔ ወደማሳይ ምድር ውጣ አለው። ከአብርሃም ጋር የሕይወት ዘመኑን ሁሉ ኖረ። ከኖረ በኋላ የሆነውን ነገር ታውቃላችሁ። አብርሃምም ዕድሜ ጠግቦ የእግዚአብሔርን በረከት ከተለማመደ በኋላ ወደ አባቶቹ ሲከማች አብርሃምን አብሮት የነበረ እግዚአብሔር አብርሃምን ወደ ራሱ ሲሰበስብ ከአብርሃም ወገብ ለወጣው ለይስሐቅ ተገለጠለትና እንደዚህ አለው፣ ከአባትህ ከአብርሃም ጋር አብሬ ነበርኩኝ፣ አሁንም ከአንተ ጋር እሆናለሁ። ለምን? እግዚአብሔር ለአብርሃም የገባለትን የተስፋ ቃል ከአብርሃም ጋር ብቻ ሳይሆን የጨረሰው ከልጁ ጋርም ይቀጥላል። ዛሬ አንድ ነገር ልንገራችሁ፣ ከእናንተ ጋር የተገባው ኪዳን ከእናንተ በኋላ ከዘራችሁ ጋር ይቀጥላል። ከዘር ማንዘራችሁ ጋር ይቀጥላል። ክብር ለአምላካችን ለእግዚአብሔር ይሁን። ከዘር ማንዘራችሁ ጋር ይቀጥላል። ለአብርሃም ተገለጠለት፣ ቀጥሎም ለይስሐቅ ተገለጠለትና እኔ ከአንተ ጋር እሆናለሁ አለው። ከይስሐቅ ጋር ኖሮ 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 ይስሐቅ ዕድሜ ጠግቦ ካንቀላፋ በኋላ ደግሞ ለያዕቆብ ተገለጠለትና ለያዕቆብ እግዚአብሔር እንደዚህ አለው፣ ከአያትህ ጋራ ከአብርሃም፣ ከአብርሃም ከአያትህ ጋራ፣ ከአባትህ ከይስሐቅ ጋራ ነበርኩኝ፣ አሁንም ደግሞ ካንተ ጋራ እሆናለሁ ብሎ እንደገና ለያዕቆብ ተገለጠለት። ለአብርሃም ተገለጠለት፣ ለልጁ ለይስሐቅ ተገለጠለት፣ ለልጅ ልጁ ለያዕቆብ ተገለጠለት። ከዚያ በኋላ ከእስራኤላውያን ጋር እስካሁን ድረስ ቀጥሏል። ይሄ ምንን ነው የሚያሳየው? እግዚአብሔር የቃል ኪዳን አምላክ ነው። ዛሬ አንድ የምስራች ልንገራችሁ። አንቺ እና አንተ ብቻ አምልካችሁ ጉድጓድ ስትገቡ ከእናንተ ጋር የሚያበቃ አምላክ ሳይሆን ከእናንተ በኋላ ከአብራካችሁ ለወጡት ልጆቻችሁ፣ ከማህፀኖቻችሁ ለወጡ ልጆቻቸው ተገልጦ ከእነሱ ጋር የሚቀጥል አምላክ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ጽዮን ሆይ አምላክሽ ለልጅ ልጅ ነው ይላል። አምላካችን የሚወረስ አምላክ ነው። አምላካችን ከዘር ወደ ዘር ማንዘር የሚሸጋገር አምላክ ነው። ስለዚህ ደስ ይበላችሁ። ከትንታግ እሳት ውስጥ እንደሚወጣ ሰው ከአጋንንት ተጽዕኖ፣ ከዘር ማንዘር ተጽዕኖ፣ ከቤተሰብ አምልኮ፣ ከተለያዩ ሃይማኖቶች፣ ከተለያየ የቤተሰብ አምልኮ የወጣችሁ ሰዎች የእናንተ አምላክ አሁን ያገኛችሁ አምላክ ለሌላ አሳልፎ የሚሰጥ አምላክ ሳይሆን፣ ወደ መጣችሁበት አምላክ አሳልፎ የሚሰጥ አምላክ ሳይሆን ከእናንተ ጋር የገባውን ኪዳን እስከ መጨረሻው ድረስ ቀጥሎ እናንተ ስታልፉ ለልጆቻችሁ የሚገለጥ አምላክ ነው። በእውነት በእግዚአብሔር ፊት ነው የምነግራችሁ።
በጣም ደስ እያለኝ ነው ይሄንን ቃል የምናገረው። ዛሬ እኔ ብቸኛ ነኝ፣ እኔ እንግዳ ነኝ፣ እኔ ምጻተኛ ነኝ የምትሉ ሰዎች እግዚአብሔር ከእናንተ ጋር አይደለም፣ ከልጅ ልጆቻችሁ ጋር፣ ከስጋ ቁራጫችሁ፣ ከአጥንታችሁ ፍላጭ ጋራ፣ መስክራችሁ ከምታመጡት ጋራ፣ ከምታድኑት ጋራ፣ ከምታጸኑት ጋራ፣ ከምታሳድጉት ጋራ፣ ከዘመድ አዝማድ ልጅ ጋራ ይቀጥላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም እርግጠኛ አይደለሁም እንጂ አንድ ነገር ልንገራችሁ። ከኔ በስተላይ በኩል ስትመለከቱ ከአባቴ ቤተሰብ ከአያቴ እግዚአብሔርን የሚያመልክ ሰው አልነበረም። እኔን ጠራኝ፣ እኔን ጠራኝ። እኔን ከጠራኝ በኋላ ደግሞ እንደገና ከኔ ወገብ ከወጡት ጋራ እግዚአብሔር ኪዳን አድርጓል። የእግዚአብሔር ስም ከኔ ቤት ይጠራል። የእግዚአብሔር ስም ከኔ ቤት መጠራቱ አያቋርጥም። ከኔ በኋላ ለልጆቼ ለልጅ ልጆቼ እያለ ይቀጥላል። ልክ ለእናንተም እንደዚሁ። ስሙ ለዘላለም የተባረከ ይሁን። ስለዚህ ለአብርሃም፣ ለይስሐቅ፣ ለያዕቆብም ሁሉን እንደሚችል አምላክ ተገለጥኩ። ሁሉን እንደሚችል አምላክ ነው የተገለጥኩት። በሌላ ስም ስላልተገለጥኩኝ ስሜን አላወቁም። አሁን ግን በአዲስ ስም እገለጥላችኋለሁ። በአዲስ ስም እገለጥላችኋለሁ። ምንድን ነው የሚለው እግዚአብሔር? አንድ ነገር ልንገራችሁ። ያህዌ ያህዌ የሚለው ስም ከስሞች ሁሉ የሚበልጥ የቃል ኪዳን ስም ነው። ያህዌ የሚለው ስም ከስሞች ሁሉ የሚበልጥ የከበረ ስም ነው። የኪዳን ስም ነው። የኪዳን ስም ነው። እግዚአብሔር ለካ የኪዳን ስም አለው። የኪዳን ስም ማለት ምን ማለት ነው? ከሰዎች ጋራ ኪዳን ያደረገበት ስም ማለት ነው። ከኛ ጋራ ኪዳን ያደረገበት ስም ላይለየን፣ ላይተወን፣ ሊመራን፣ ቀኝ እጆቻችንን ሊይዝ፣ ከኛ በኋላ ከዘር ማንዘራችን ጋር ሊቀጥል ኪዳን የገባበት ስም ያህዌ ይባላል። የኪዳን ስም፣ የቃል ኪዳን ስም ያህዌ ይባላል። ያህዌ የሚለው ስም የቃል ኪዳን ስም ነው። ለአብርሃም ገባ፣ ቀጠለ፣ ለይስሐቅ ቀጠለ፣ ለያዕቆብ ቀጠለ፣ ለልጆቻቸው፣ ለልጅ ልጆቻቸው እስከ 21ኛው ክፍለ ዘመን ድረስ ዛሬም ቀጥሏል። የእግዚአብሔር ስም ስሙ ለዘላለም ይባረክ። ደስ አላላችሁም? ደስ ያላችሁ ሰዎች ለእግዚአብሔር ክብር እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ታላቅ አምላክ ነው። ኢየሱስ ክርስቶስ ገናና አምላክ ነው። ወገኖቼ ሆይ አንድ ነገር ልነግራችሁ እፈልጋለሁ። ዛሬ በደንብ እንድትሰሙኝ እፈልጋለሁ። ያህዌ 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 የሚለው ስም ምን አይነት የኪዳን ስም እንደሆነ አሳያችኋለሁ። በደንብ ስሙኝ ወገኖቼ ሆይ። ለምሳሌ ሁለት አይነት ኪዳን አለ። ሁለት አይነት ኪዳን አለ። ሁለት አይነት ኪዳን፣ አንደኛው ኪዳን በሴትና በወንድ መካከል፣ በጓደኛሞች መካከል፣ በነጋዴዎች መካከል የሚደረግ ኪዳን ነው። ይሄ ኪዳን በሁለቱ ስምምነት ላይ የተመሰረተና የተደረገ ኪዳን ነው። በሁለቱም በኩል እኩል የመፍረስ መብት አለው። በሁለቱም በኩል ሊፈርስ ይችላል። በትዳር መካከል የሚደረግ ኪዳን ሊፈርስ ይችላል። በጓደኛ መካከል የተደረገ ኪዳን ሊፈርስ ይችላል። በነጋዴዎች መካከል የተደረገ ኪዳን ሊፈርስ ይችላል። ከሁለቱ አንዳቸው አልፈልግም ካሉ ይቆማል። በሁለቱም የመቆየት ዋስትና የለውም። ከሁለቱ በአንዳቸው ሊፈርስ ይችላል። ይሄ አንደኛው የኪዳን አይነት ነው። ይሄ ኪዳን በዓለም ላይ ስንት ጊዜ የፈረሰ ኪዳን ነው? ስንት ጊዜ ፈርሷል። የትዳር ኪዳን ፈርሷል። የንግድ ኪዳን ፈርሷል። የጓደኝነት ኪዳን ፈርሷል። የቤተሰብ ኪዳን ፈርሷል። እንደዚህ አይነት ኪዳን በሁለቱም በኩል የመፍረስ እድል አለው። ለምንድን ነው በሁለት በኩል የፈረሰው ካላችሁኝ፣ ሁለቱም ሰዎች ስለሆኑ፣ ሁለቱም ደካማ ስለሆኑ፣ ሁለቱም ኃጢአተኛ ስለሆኑ፣ ሁለቱም ኪዳኑን ሊያፈርሱት ይችላሉ። ወንድ ቢያፈርስ አይፈረድበትም፣ ሴቷ ብታፈርስ አይፈረድባትም። ወንዱም ሴቱም እሳት ካየው ምን ለየው ነው። ሁለቱም ደካሞች ስለሆኑ ነው። ስለዚህ በእንደዚህ አይነት ኪዳን ውስጥ ያላችሁ ሰዎች እናንተ እንኳን ብትጠብቁ በሌላው በኩል ሊፈርስ ይችላል። ሌላው ቢጠብቀው እናንተ ልታፈርሱ ይችላላችሁ። የሚጸናው ሁለቱም እኩል ከጠበቀው ብቻ ነው። ይሄኛው አንደኛው አይነት ኪዳን ነው። ሁለተኛው ኪዳን ምን አይነት ኪዳን ነው ካላችሁኝ፣ በሰውና በእግዚአብሔር መካከል የሚደረግ ኪዳን ነው። በሰውና በእግዚአብሔር መካከል የሚደረግ ኪዳን ነው። በሰውና በእግዚአብሔር መካከል የሚደረገውን ኪዳን በመጀመሪያ ያደረገው ሰው አይደለም። ኪዳን አድራጊው ራሱ እግዚአብሔር ነው። ኪዳን አድራጊው ራሱ እግዚአብሔር ነው። ሰው በእግዚአብሔር ኪዳን የሚገባ ነው እንጂ ከእግዚአብሔር ጋር ኪዳን የሚያደርግ አይደለም፣ ሰው ደካማ ስለሆነ። ስለዚህ ኢኒሺዬሽኑን ወስዶ ኪዳኑን የሚያደርገው ማን ነው? እግዚአብሔር ነው። በጣም አይገርማችሁ? ሰውና እግዚአብሔር እኮ እኩል አይደሉም። እግዚአብሔር እግዚአብሔር ነው፣ ሰው ደካማ ነው። ሰው እንኳን ከእግዚአብሔር ጋር ከሰው ጋርም ኪዳን አድርጎ ሊጠብቅ አይችልም። ነገር ግን በሰውና በእግዚአብሔር መካከል ያለው ኪዳን በሰው በኩል ሊፈርስ ይችላል። በእግዚአብሔር በኩል በፍጹም ሊፈርስ አይችልም። በእግዚአብሔር የሚጠበቅ በሰው ሊፈርስ የሚችል ነው። በሰውና በእግዚአብሔር መካከል የሚደረገው ኪዳን በሰው ይፈርሳል፣ በእግዚአብሔር ግን ይታደሳል። በሰው ይፈርሳል፣ በእግዚአብሔር ግን ይታደሳል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በሰው ሲፈርስ በእግዚአብሔር የሚታደስ ኪዳን ይሄ በእግዚአብሔርና በሰው መካከል የሚደረግ ኪዳን ይባላል። ወገኖቼ ይሄ የዚህ ኪዳን አድራጊው ማን ነው? ራሱ እግዚአብሔር ነው። ኪዳን አድራጊው ራሱ እግዚአብሔር ነው። እግዚአብሔር ያደርጋል። ሰው የዚህ ኪዳን አባል ይሆናል። ሰው ያፈርሰዋል። ሰው ሲያፈርሰው እግዚአብሔር ያንን ኪዳን ያፈረሰውን ሰው ቀጥቶት ይመልሰዋል። ቀጥቶት ይመልሰዋል። በምንም አይነት ሁኔታ እግዚአብሔር ከሰው ጋር የገባውን ኪዳን አያፈርስም። ደስ የሚለው part ይሄ ነው። ወይኔ ወይኔ፣ በምን ቋንቋ ልግለጥላችሁ? በሰውና በእግዚአብሔር መካከል የሚደረግ ኪዳን በሰው በኩል በማንኛውም ሰዓት ሊፈርስ ይችላል። በእግዚአብሔር ግን እስከ መጨረሻው ድረስ የሚጠበቅ እንጂ አይፈርስም። ሰው ሲያፈርሰው ያፈረሰውን ሰው ቀጥቶ ይመልሰዋል። ለምሳሌ የምትወዱትን ልጅ ለአቅመ አዳም ወይም ለአቅመ ሔዋን ያልደረሰውን ከአቅማችሁ በላይ ያልሆነውን ልጅ ቢያጠፋ አባቴ አይደለህም እናቴ አይደለሽም ቢላችሁ የምታደርጉት ቀን ቆንጥጣችሁ ወደ ልጅነት ታመጡታላችሁ እንጂ እንደ አፍ ቃል ይሁንልህ ብላችሁ አታባረሩትም። ልክ እንደዚሁ እግዚአብሔር ከሰዎች ጋር ባለው ኪዳን ሰው ሊያፈርስ ይችላል። እግዚአብሔር ግን ያንን ሰው ቆንጥቶት ይመለሰዋል እንጂ አይኮንነውም፣ እንጂ ኪዳኑን አያፈርሰውም። ለዚህ እኮ ነው እግዚአብሔር በወንድና በሴት መካከል ያለውን የጋብቻ ኪዳን ምሳሌነቱ በሰውና በእግዚአብሔር መካከል ያለውን ኪዳን ነው የሚያመለክተው አይደለ? ፍቺን እጠላለሁ ያለበት ምክንያት ለምን መሰላችሁ? በሰውና በእግዚአብሔር መካከል ያለውን ግንኙነት ስለሚያመላክት ነው። እግዚአብሔር ኪዳን አያፈርስም። ሰው ግን ኪዳኑን ሊያፈርስ ይችላል። ቢያፈርስም እንኳን እግዚአብሔር ያንን ኪዳን ቀጥቶት መልሶ ያንን ሰው ወደ ኪዳን ያስገባዋል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። እስቲ ለእግዚአብሔር ክብርን ስጡ ወገኖች። ወይ በጣም ደስ እያለኝ ነው። ይህንን እውነት ብትይዙ ዛሬ ሰይጣንን የምትረቱበት አንድ መሳሪያ ያገኛችሁ ማለት ነው። የእግዚአብሔር ቃል በሙላት ሲኖርባችሁ ሰይጣን በፊታችሁ ሊቆም አይችልም። ለዚህ ነው ጥርስ ነክሰን የእግዚአብሔርን ቃል የምናስተምራችሁ። ለዚህ ነው እናንተን የምናበረታታችሁ። በሰውና በእግዚአብሔር መካከል የሚደረግ ኪዳን በሰው ሊፈርስ ይችላል፣ በእግዚአብሔር ግን ይታደሳል። በእግዚአብሔር በምንም አይነት ሁኔታ አይፈርስም። እስከ መጨረሻው ድረስ ይጠበቃል። ክብር ለኢየሱስ ይሁን። ኪዳኔ አይፈርስም ብላችሁ ተናገሩ። ሰይጣን ዛሬ በዚህ social media ላይ ተናገሩ፣ ኪዳኔ በፍጹም አይፈርስም በሉ። ስንት እጮኛማቾች፣ የሚዋደዱ እጮኛማቾች እየተዋደዱ ወይ ወንዱ አልፈልግሽም ይላታል፣ ወይ ሴቷ ከመሬት ተነስታ አልፈልግም ትላለች። በስንት ድል ባለ ሰርግ የተጋቡ ሙሽሮች፣ ስንት ነገር የሚጠብቃቸው ሙሽሮች ከመሬት ተነስተው አንዱ አልፈልግህም፣ አልፈልግሽም፣ አልፈልግህም ይባባላሉ፣ ይለያያሉ። እኛ አልፈልግህም ብንለው እግዚአብሔር አይተወንም። እኛ አልፈልግህም ብንለው እግዚአብሔር አይተወንም። አንድ ጥሩ ምሳሌ ልንገራችሁ። አንድ በጣም የምወደው ጓደኛዬ ነበረ። ይሄ ጓደኛዬ 12ኛ ክፍል ፈተና ከመውሰዱ በፊት 10ኛና 11ኛ ክፍል ላይ እያለ ነበር ጌታን የተቀበለው። ጌታን ከተቀበለ በኋላ አንድ የተስፋ ቃል ተሰጠው። ያ የተስፋ ቃል ምንድን ነው? አንተ ዩኒቨርሲቲ ገብተህ ትማራለህ፣ ኮሌጅ ገብተህ ትማራለህ ተባለ። ትንቢት ሰማ። ከዛ ለብዙ ሰዎች መሰከረ። ምን ብሎ መሰከረ? ጌታ ተናግሮኛል፣ 12ኛ ክፍል examination ወስጄ ፈተና አልፌ ወደ ኮሌጅ ገባለሁ አለ። ከኔ እንዲያውም በጣም የተሻለ ልጅ ነው፣ ጎበዝ ልጅ ነው። 1982 ዓመተ ምህረት ላይ በጣም የሚገርማችሁ ነገር እሱም ውጤት አልመጣለትም ነበር። የተነገረው ኮሌጅ ትማራለህ ነው። ውጤቱ ለዲፕሎማ እንኳን የሚያበቃ አልነበረም። ከዚያ በኋላ ልክ ውጤቱን ሲሰማ ወደ ቤቱ ገብቶ እንደዚህ አለ፣ እግዚአብሔር ሆይ ዋሽተኸኛል አለ። ዋሽተኸኛል፣ ዋሽተኸኛል፣ ዋሽተኸኛል። ከዛሬ ጀምሮ አላመልክህም። አንተ በስተ ምስራቅ ከሆንክ እኔ በስተ ምዕራብ በኩል ሌላ አምላክ አመልካለሁ። ላንተ ፊቴን አልሰጥህም፣ ላንተ ጀርባዬን ነው የምሰጥህ ብሎ ከእግዚአብሔር ጋር ተጣላ። ከእግዚአብሔር ጋር ወሰነ። ሁለተኛ ስምህን አልጠራም፣ ሁለተኛ ወደ ቤት አልሄድም፣ ሁለተኛ አንተን ተስፋ አላደርግም፣ ሁለተኛ ቃልህን አላነብም፣ ሁለተኛ አልጸልይም፣ ሁለተኛ ስለ አንተ መልካምነት አልመሰክርም። ጀርባዬ ያንተ ነው፣ ፊቴ የሌላ አምላክ ነው ብሎ ከእግዚአብሔር ጋር ተለያየ። ይህንን ውሳኔ ሲወስን ለማንም አልተናገረም፣ ለማንም አልተነፈሰም። ከዚያ በኋላ አንድ ቀን ቁጭ ብሎ በሩ ላይ ፀሐይ እየሞቀ እያለ የኢየሱስ ክርስቶስን ጌትነትና አዳኝነት የመሰከረለት ሰው በሱ በር በኩል ያልፋል። በሱ በር በኩል ደግሞ የሚያልፈው እሱን ለማግኘት ብሎ ሳይሆን አንድ በጠና የታመመች ሴት አለች፣ ሂድና ጸልይ ተብሎ መልእክት ተነግሮት ለመጸለይ በሱ በመሰከረለት ሰው በር ሲያልፍ እንዳጋጣሚ ይሄ ልጅ ፀሐይ እየሞቀ ነበረና አገኘው። ሰላም ካለው በኋላ ተነስ አለው። ተነስና የሆነ ቦታ ደርሰን እንመጣለን ሲል በጣም ያፍር ስለነበረ፣ በጣም ይሄንን የመሰከረለትን ጓደኛም ይወደው ስለነበረ እኔ በልቤ የወሰንኩትን ውሳኔ እሱ መቼ ሰማና እምቢ አልለውም፣ እሺ በቃ የትም ይሁን አብሬው እከተላለሁ ብሎ አብሮ ተከትሎ ያቺ የታመመች ሴት ቤት ገቡ። ያቺ የታመመች ቤት ሴት ከገቡ በኋላ ይህ ሰው መጸለይ ጀመረ። እየጸለየ እያለ ይሄ ልጅ ደግሞ ፊቱን ጥርቅም አድርጎ እንደዚህ አልጸልይም ብሎ ጸጥ ብሎ አይኑን ጨፍኖ ዝም ብሎ ቁጭ ባለበት የእግዚአብሔር መንፈስ መጣና ዳሰሰው። የእግዚአብሔር ክብር መጣና ዳሰሰው። ጉንጩን ዳሰሰው፣ ጉንጩን ዳሰሰው፣ ውስጡን ነካው። እንግዲህ ተጣልቷል። እንደ ሰው ቢሆን ኑሮ እግዚአብሔር በፍጹም ሊያናግረው አይገባም ነበር። መጣና ሳያስፈቅደው ውስጡን ዳሰሰው። ሲዳስሰው ወዲያውኑ ተንከባለለ፣ አለቀሰ፣ ኡ ኡ ኡ ኡ አለ። ከታመመችው ሴት ይልቅ እሱ ባሰ። ተንከባለለ፣ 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 ተንከባለለ። ከዚያ በኋላ ምን አይነት ኪዳን ገባ? ጌታ ሆይ ከዛሬ ጀምሮ በምንም አይነት ሁኔታ ካንተ አልለይም ብሎ እንባውን አብሶ ተነሳ። እንደ አጋጣሚ በጣም የሚገርማችሁ ከ3 ዓመት ወይም ከ4 ዓመት በኋላ የስነ መለኮት ትምህርት እግዚአብሔር አስተማረው። ለካ የተገባለት መጀመሪያ የተገባለት ተስፋ ቃል የ12ኛ ክፍል ውጤት መጥቶለት ዲፕሎማ ወይም ዲግሪ መማር ሳይሆን እግዚአብሔር በኋላ ላይ ከዲፕሎማና ከዲግሪ የሚሻል ትምህርት ሊያስተምረው ስለፈለገ ነው እንደዛ የነበረው። አያችሁ፣ አንዳንድ ጊዜ ትንቢቱ እኛ የምንተረጉምበትና እግዚአብሔር የሚያደርግበት መንገድ የተለያየ ነው። ምን ልላችሁ ነው? ይሄ ሰው ጨርሷል፣ ጀርባዬን ነው የምሰጥ ብሎታል። እግዚአብሔር ግን ጀርባ አልሰጠው። ስንት ጊዜ እኛ እዚህ ጉባኤ መካከል እንኳን ያለን ስንት ጊዜ አልፈልግህም፣ ተወኝ፣ በቃ አልፈልግህም ብለን ስንት ጊዜ አባብሎናል። ስንት ጊዜ መክሮናል። ስንት ጊዜ ለምኖናል። ስንት ጊዜ ገስጾናል። ስንት ጊዜ መንገዳችንን በእሾህ አጥሯል። ስንት ጊዜ አባብሎናል። ስንት ጊዜ አሳምኖናል። ስንት ጊዜ መክሮናል። ለምን ኪዳኑን አያፈርስም? ኪዳንሽ አይፈርስም። ኪዳንሽ አይፈርስም። ሲጀመር አንቺ አይደለሽም የጀመርሽው። ሲጀመር አንተ አይደለም የጀመረው፣ እሱ ነው የጀመረው። እሱ ነው የመረጠህ እንጂ አንተ አልመረጥከውም። እሱ ነው የመረጠህ እንጂ አንተ አልመረጥከውም። እሱ ነው የመረጠሽ እንጂ አንቺ አልመረጥሽውም። ስለዚህ እሱ የጀመረውን እሱ ይጨርሳል እንጂ አንቺ አትጨርሽም። ሞክሩ፣ አይሳካላችሁም። አፈርሳለሁ ከዛሬ ጀምሮ ብላችሁ ቤታችሁ ውስጥ ያለውን ዕቃ ስብርብር ልታደርጉ ትችላላችሁ እንጂ ከእግዚአብሔር ጋር ያለውን ኪዳን ልታፈርሱ አትችሉም። ምክንያቱም በኃያሉ በእግዚአብሔር ኪዳኑ የተጠበቀ ነው። ክብር ለአምላካችን ለእግዚአብሔር ይሁን። የቃል ኪዳን አምላክ ከእናንተ ጋር ነው። ዛሬ ያላችሁበት ሁኔታ ተቃራኒ ነው። የተሰጣችሁ ተስፋ ቃል ሌላ ነው። የምትኖሩት ህይወት ሌላ ነው። በተቃራኒ ነው ሁሉ ነገር። እግዚአብሔር እኔን ስለመጥላቱ ምልክቱ ይኸውና፣ እግዚአብሔር እኔን ስላለመውደዱ ምልክቱ ይኸውና ብላችሁ ብዙ የምትደረድሩት ነገር አለ። ነግራችኋለሁ። እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንተ ጋር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ኪዳኑን አያፈርስም። አንድ ነገር ልንገራችሁ። ኪዳኑን ማፍረስ ማለት ለእግዚአብሔር ኪዳኑን ማርከስ ማለት ነው። ኪዳን ማፍረስ ለእግዚአብሔር ኪዳን ማርከስ ነው። አይገባም። ዝም ብሎ ለማንም ቀለበት አያደርግም። እግዚአብሔር ለማንም ቀለበት አያደርግም። ለማንም ኪዳን አይገባም። ያገኘውን አሰስገሰሱን አይጠራም። ግን ልቡ አርፎ አይኑ አርፎበት ኪዳን ከገባ ኪዳኑን አያፈርስም። ኪዳኑን ማፍረስ ማለት ኪዳን እንደ ማርከስ ነው ለእግዚአብሔር የሚቆጠረው። ደስ አይልም? ኪዳኑን አያፈርስም። ኪዳኑን አያፈርስም። አንቺ ልታፈርሽ ትችላለሽ፣ አንተ ልታፈርስ ትችላለህ። እግዚአብሔር ግን እስከ ዘላለም ድረስ ኪዳኑን አያፈርስም። ስለዚህ በዚህ ደስ ልትሰኙ ይገባል ወገኖች። የኪዳን አምላክ ያልኩት ለዚህ ነው። የኪዳን አምላክ ስሙ ያህዌ ይባላል።
ኤልሻዳይ ማለት ሁሉን የሚችል ማለት ነው። ያህዌ ኒሲ ማለት እግዚአብሔር ዓላማዬ ነው ማለት ነው። ያህዌ ማለት ግን የቃል ኪዳን አምላክ ነው ማለት ነው። የቃል ኪዳን አምላክ ሲባል ቃል ኪዳኑ እስከ ምንድን ነው? እዚህ ጋር አንድ ነገር ላንብብላችሁና ይህን ሐሳብ ጠቀልላለሁ። እንደዚህ ይላል ቁጥር 6 ላይ፣ ቁጥር 5 ላይ ደግሞ እኔ እግዚአብሔር እኔ ግብፃውያን የገዟቸውን የእስራኤልን ልጆች ለቅሶ ሰማሁ፣ ቃል ኪዳኔንም አሰብኩ። እስራኤል ኪዳን ሲገባላቸው ረስቶ ሊሆን ይችላል። ከነበሩበት ሁኔታ ረስተው ሊሆን ይችላል። እግዚአብሔር ግን የሚለው ምንድን ነው? ኪዳኔን አሰብኩ። እግዚአብሔር ኪዳኑን ያስባል። የረሳሽውን ኪዳን ያስባል። የረሳውን ኪዳን ያስባል። እግዚአብሔር ያስባል፣ ያስታውሳል። የረሳኸውን የረሳሽውን ኪዳን አስቦ ይከፍላል። ተስፋ ቃሉ እንዲፈጸም ያደረጉት አስተዋጽኦ የለም። ረስተውታል ጭራሹኑ። እሱ ራሱ አሰበ። ለምን? የኪዳን አምላክ ነው። የኪዳን አምላክ ያስባል። ኪዳን የተገባለት ሊረሳ ይችላል። ኪዳን የገባው ግን ያስባል። ከዚያ በኋላ ልንገራችሁ እንደዚህ አለ። ስለዚህም ለእስራኤል ልጆች እንዲህ በላቸው፣ እኔ እግዚአብሔር ነኝ፣ ከግብፃውያን ባርነት አወጣችኋለሁ፣ ከተገዢነታችሁ አድናችኋለሁ፣ በተዘረጋ ክንድና በታላቅ ፍርድ እታደጋችኋለሁ፣ ለእኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክ እሆናችኋለሁ። እኔ ከግብፃውያን ባርነት ያወጣኋችሁ እግዚአብሔር አምላክ እንደሆንኩ፣ የቃል ኪዳን አምላክ እንደሆንኩ ታውቃላችሁ። ወደ 7 ተስፋዎች አሉ። አወጣችኋለሁ፣ አድናችኋለሁ፣ እታደጋችኋለሁ፣ እቀበላችኋለሁ፣ አምላክ እሆናችኋለሁ፣ እናንተም እኔን ታውቁኛላችሁ። ይህ ሁሉ ተደርጎልሻል፣ ይደረግልሻል። ተደርጎልሃል፣ ገና ይደረግልሃል። የሚደረግልህ ነገር ከተደረገልህ ነገር ይበልጣል። ያኔ አንተ እግዚአብሔር ነህ ማለት ጀምራላችሁ። ክብር ለእግዚአብሔር ይሁን። ከዚህ ጋር አያይዤ ያህዌ የሚለውን የስሙን ትርጓሜ 3 ነገሮችን እነግራችኋለሁ። እነዚህ ነገሮች በጣም ጠቃሚ ናቸው። በጣም ጠቃሚ ናቸው። በጣም ጠቃሚዎች ነገሮች ናቸው። ሶስት ነገር እንዳትረሱ፣ በእናታችሁ ሶስት ነገር እንዳትረሱ። አንደኛው እስካሁን ከናንተ ጋራ ነበርኩኝ ነው የሚለው እግዚአብሔር። ያህዌ ማለት እስካሁን ከናንተ ጋራ ነበርኩኝ፣ እስካሁን ከናንተ ጋራ ነበርኩኝ። ከሆድ ያነሳችሁ ማን ነው? ከማህፀን የተቀበላችሁት ማን ነው? ያሳደጋችሁ ማን ነው? ለአቅመ አዳም ለአቅመ ሔዋን ያደረሳችሁ ማን ነው? እናንተ እኮ ጌታን እንደ ግል አዳኝና ጌታ አድርጋችሁ የተቀበላችሁት እኮ ለአቅመ አዳምና ለአቅመ ሔዋን ስትደርሱ ነው። እሱ እኮ እናንተን የተቀበላችሁ እናንተ እሱን ከመቀበላችሁ በፊት ነው። ለዚህ ቀን እኮ ያደረሳችሁ እሱ ነው። እናንተ እሱን አታውቁትም፣ እሱ እናንተን ያውቃችኋል። እናንተ ከእሱ ጋር አልነበራችሁም፣ እሱ ግን ከእናንተ ጋር ነበረ። ከማህፀን እስክትቀበሉ ድረስ ሁሉ ከእናንተ ጋር ነበር። አታውቁም እንጂ። ደስ አይልም? ከማህፀን የተቀበላችሁ እሱ ነው። እስከ ሽበት እስከ ሽምግልና ከእናንተ ጋር የሆነው እሱ ነው። ስለዚህ እስካሁን ከእናንተ ጋር ነበር። እግዚአብሔር እንደዚህ ይላችኋል፣ እስካሁን ከእናንተ ጋር ነበረ እግዚአብሔር። የእናት ማህፀን እንኳን ዋስትና አይደለም። ስንት ታላላቆች ከእናት ማህፀን አልፈዋል። ስንት ታናናሾቻችን አልፈዋል። ማህፀን ውስጥ ስንት ህፃናቶች ማህፀን በር ላይ ሰይፍ አጥፍቷቸዋል። የእናት ሆድ እንኳን ዋስትና አይደለም። የእናት ማህፀን እንኳን ዋስትና አይደለም። ዋስትናችን እግዚአብሔር ነው። ስሙ ይባረክ። ስንት መከራ ውስጥ አልፋችኋል። እኔ እንኳን ስንት መከራ ውስጥ አልፌያለሁ መሰላችሁ።
ስለዚህ እግዚአብሔር እንደዚህ ነው የሚለው፣ ከእናንተ ጋር ነበርኩ፣ ከእናንተ ጋር ነበርኩኝ። ክብር ለእግዚአብሔር ይሁን። እግዚአብሔር ከእናንተ ጋር ነበረ። እግዚአብሔር ከእናንተ ጋር ነበር። ስለ እስራኤላውያን ዘዳግም ላይ ሲናገር እግዚአብሔርም ከእነርሱ ጋር ነበረ፣ ከእርሱ በቀር ሌላ አምላክ ከእነርሱ ጋር አልነበረም ይላል። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ከኔ ጋር ነው። ሁለተኛው ነገር አሁንም ከእናንተ ጋር ነኝ። አሁንም ከእናንተ ጋር ነኝ። አሁንም ከእናንተ ጋር ነኝ። አሁንም ከእናንተ ጋር ነው እግዚአብሔር። ትላንት የነበረው እግዚአብሔር ዛሬም ከእናንተ ጋር ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። ዛሬም ከእናንተ ጋር አለ ጌታ። ዛሬም ከእናንተ ጋር አለ ጌታ። ከእናንተ ጋር አለ። የለም የምትሉት ብዙዎች ናችሁ። የለም የሚያሰኝ ብዙ ምልክቶች አሉ በዙሪያችሁ የሚሆንባችሁ፣ ከጤና አንጻር፣ ከኢኮኖሚ አንጻር፣ በዙሪያችሁ ከሚሰማው ከሚታየው ነገር አንጻር ብዙ ነገር እግዚአብሔር ከአንቺ ጋር እኮ የለም ይላል። እግዚአብሔር እኮ ከአንተ ጋር እኮ የለም ይላል። እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር አለ። አትጠራጠር በእናት፣ አትጠራጠሪ በእናትሽ። እግዚአብሔር ከእናንተ ጋር ነው። ከእናንተ ጋር ነው። እናንተ እኮ አታዩትም፣ እሱ ያያችኋል። አንዴ አይናችሁን ቢከፍት ኑሮ በኢየሱስ ስም አሁን የምታወሩትን ወሬ ሁሉ አታወሩም ነበር። እግዚአብሔር ከእናንተ ጋር ነው። በሶስተኛ ደረጃ ደግሞ ከእናንተ ጋር እሆናለሁ። እስካሁን ከኔ ጋር ነበር፣ አሁን ከኔ ጋር ነው፣ ለወደፊቱም ከእናንተ ጋር፣ ለወደፊቱም ከእናንተ ጋር ሆናለሁ። ለወደፊት ከእናንተ ጋር ሆናለሁ። ምን ሆናለሁ ብላችሁ የምትሰጉ፣ ምን ሆናለሁ፣ ምን ይውጠኛል የምትሉ ሰዎች እግዚአብሔር እንደዚህ ይላችኋል፣ ከእናንተ ጋር እሆናለሁ። ትላንት ከእናንተ ጋር ነበርኩ፣ አሁን ከእናንተ ጋር ነኝ፣ ለወደፊት ከእናንተ ጋር እሆናለሁ። ወደኋላ አሁንና ወደፊት ያለና የነበረ የሚለው ቃል ያለ የነበረ የሚኖር የሚለው የኪዳን አምላክ መሆኑን ነው የሚያሳየው። ትላንት ከእናንተ ጋር ነበርኩ፣ አሁን ከእናንተ ጋር ነኝ፣ ለወደፊቱም ከእናንተ ጋር እሆናለሁ። እርግጠኛ ሆኜ ነው የምነግራችሁ፣ ለወደፊቱ ከተደረገላችሁ ተአምራት በላይ አድርጎ እሱ እግዚአብሔር እንደሆነ ከእናንተም ታውቃላችሁ። ትላንት ከእናንተ ጋር፣ ዛሬ ከእናንተ ጋር፣ ነገም ከእናንተ ጋር። ትላንት ከእናንተ ጋር፣ ዛሬም ከእናንተ ጋር፣ ነገም ከእናንተ ጋር። እግዚአብሔር ትላንት፣ ዛሬ፣ ነገ ከእናንተ ጋር ሲሆን ሶስት ነገሮች፣ የእግዚአብሔር ሶስት ነገሮች ከእናንተ ጋር አሉ ማለት ነው። ሶስት ነገሮች። አንደኛው አብሮነቱ፣ ህልውናው፣ አብሮነቱ፣ የእግዚአብሔር ህልውና ከእናንተ ጋር አንደኛው። ሁለተኛው ደግሞ አቅርቦቱ፣ በረከቱ፣ ረድኤቱ የሚያቀርበውን እያቀረበላችሁ ቀን በደመና አምድ ሌሊት በእሳት አምድ መራቸው ይላል። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ ዓይኑን በእስራኤላውያን ላይ አጸና ይላል። እንደገናም ደግሞ እጁን ከፈተላቸው ይላል። ማርና ወተት በምታፈስ ምድር የሚያስፈልጋቸውን ነገር እያቀረበ አኖራቸው። አቅርቦት፣ አብሮነት፣ አቅርቦት። ሶስተኛው ጥበቃው ከእናንተ ጋር ነው። የእግዚአብሔር ጥበቃ ከእናንተ ጋር ነው። ይጠብቃችኋል። እናንተን የሚጠብቅ አይተኛም፣ አያንቀላፋም። ይጠብቃችኋል። የሚጠብቅ አምላክ ነው ያለው። ይጠብቃችኋል። አይዟችሁ፣ አትፍሩ። ትላንትና የመራችሁ ዛሬ ከእናንተ ጋር የሆነ ነገማ እንዴት ከእናንተ ጋር ጥሏችሁ አይሄድም። አይደለም ጥሎ መሄድ፣ ገና ከእናንተ በኋላ የእናንተን ዘር ማንዘር እየተከተለ ስሙ በልጆቻችሁ፣ ስሙ በልጅ ልጆቻችሁ አንድ ቤት፣ ሁለት ቤት፣ ሶስት ቤት፣ አራት ቤት፣ አምስት ቤት፣ ስድስት ቤት፣ ሰባት ቤት እያለ የዘር ሐረጋችሁን ተከትሎ ይከተላል ጌታ። ይህንን ነው የነገርኳችሁ።
ደስ ይበላችሁ በዚህ ቃል። በእውነት እግዚአብሔር መንፈስ ሲሰጠን ነው ይህን ቃል ይዘን የምንቀርበው። ቁጥር ትንሽ ነው አይደለ? በጣም ትንሽ ሰው ናቸው። ምናልባት ማን ያውቃል፣ እናንተ ከሌሎች ሰዎች ይልቅ ልባም ስለሆናችሁ ሳይሆን እግዚአብሔር ለእናንተ ስለራራላችሁ ነው ይህንን ቃል ያሰማው። ደጋግማችሁ ደጋግማችሁ ስሙ፣ በ earphone ላይ አድርጋችሁ እስቲ አድምጡ። እኔ ራሴ አንዳንድ ጊዜ መልእክቴን ቁጭ ብዬ ራሴ እሰማለሁ፣ እባረክበታለሁ የእግዚአብሔር ቃል ስለሆነ። እግዚአብሔር የኪዳን አምላክ ነው። እግዚአብሔር ፈጽሞ አይተዋችሁም። እግዚአብሔር ፈጽሞ አይጥላችሁም። ከእናንተ ጋር ስለሆነ ደስ ይበላችሁ ወገኖቼ ሆይ። በጣም ነው ደስ ያለኝ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። ሰዓታችን ትንሽ አልፏል። Sharp 2 ሰዓት ላይ መጨረስ አለብኝ። ዛሬ ለመጀመሪያ ጊዜ በዚህ በአጋፔ Social Media Gospel Ministry page ላይ የምትገኙ page ኡን follow like ያላደረጋችሁ follow like አድርጉ። ከዚህ በኋላ በጣም ልዩ ልዩ የሆኑ ፕሮግራሞች በሚተላለፉበት ጊዜ ማስታወቂያ እንዲደርሳችሁ follow like አድርጉ። ከዚህ በተጨማሪ ደግሞ በጣም ለምትወዷቸው ለምትቀርቧቸው፣ አሁን እንኳን live መግባት ላልቻሉ፣ በስራ ላይ፣ በመንገድ ላይ፣ በሆስፒታል፣ በተለያየ ሁኔታ ከአቅም በላይ በሆነ ችግር በዚህ ፕሮግራም ላይ መገኘት ላልቻሉ ሰዎች share እንድታደርጉ በጌታ ፍቅር አበረታታችኋለሁ። በሚቀጥለው ቅዳሜ 25 የመጽሐፍ ቅዱስ ጥያቄና መልስ ይዤላችሁ ቀርባለሁ። በዚያ እንወያያለን። እግዚአብሔር ደግሞ በጣም ብዙ ነገር የሚያስተምርበት ፕሮግራም ነው። አይኖቻችንን እየከፈተ ለአገልግሎት እያዘጋጀን ነው። ስለዚህ ብዙ ሰዎችን ጋብዛችሁ በዚህ ፕሮግራም ላይ እንድትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። ረቡዕ ማለዳ ከ12 ሰዓት እስከ 1 ሰዓት ተኩል ላይ የማለዳ ጸሎት ጀምረናል። በጣም ድንቅ የሆነ የተለያየ የጸሎት ርዕስ ያለባችሁ፣ የጤና ችግር፣ የኢኮኖሚ ችግር፣ የገንዘብ ችግር ያለባችሁ እንጸልይላችኋለን። Zoom አጋፔ Social Media Gospel Ministry page ላይ Zoom እናስቀምጣለን አድራሻ። ከዛ ገብታችሁ ከኛ ጋር አብራችሁ ብትጸልዩ የህይወታችሁ ቋጠሮ ይፈታል። እንደገና ደግሞ ለአገልጋዮች የተዘጋጀ ልዩ ትምህርት እሁድ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ጀምሮ እስከ 4 ሰዓት ተኩል አለ። እዛ ላይ መግባት ፈልጋለሁ የምትሉ፣ የህይወት ጥያቄ፣ አንዳንድ እንቆቅልሽ ያለባችሁ ሰዎች Messenger ላይ መልእክት አስቀምጡልኝ። በጣም በጣም ነው ደስ ያለኝ። የእግዚአብሔር ስም ለዘላለም የተባረከ ይሁን። በጣም አጭር ጸሎት እጸልይና ፕሮግራማችንን እንጨርሳለን። ሌላው YouTube ላይ መርከቡ አየለ ብላችሁ search ብታደርጉ በጣም ጥሩ ትምህርት ታገኛላችሁ። በዚህ ሁሉ እንድትሳተፉና መንፈሳዊ ሕይወታችሁን እንድታሳድጉ በጌታ ፍቅር አበረታታለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። አብረን እንጸልያለን። እግዚአብሔር የቃል ኪዳን አምላክ በኢየሱስ ክርስቶስ ስም እናመሰግንሃለን። የአብርሃም የይስሐቅ የያዕቆብ አምላክ ነኝ እንዳልክ ዛሬም ደግሞ ከእኛ ጋር ኪዳን የገባህልን፣ ኪዳንህ የማይፈርስ፣ በእኛ በኩል እንኳን ቢፈርስ በአንተ በኩል የሚታደስ ኪዳን ስላለ፣ የማይፈርስ ኪዳን ስለሰጠህን በኢየሱስ ክርስቶስ ስም እናመሰግናለን። በገባህልን ኪዳን አንተ ትላንት ከኛ ጋር ነበርክ፣ ዛሬም ከኛ ጋር አለህ፣ ነገም ከኛ ጋር ትሆናለህ። ያንተ አብሮነት፣ ያንተ ጥበቃ፣ ያንተ በረከት ከኛ ጋር ስለሆነ ስም ይባረክ። በተለያየ ጥያቄ ውስጥ በተለያየ ቋጠሮ ውስጥ ያሉ፣ ግራ የተጋቡ፣ የተጨነቁ፣ በህልም በራእይ እግዚአብሔር ሆይ እንድትናገራቸው፣ ደዌ ከነሱ ላይ እንድታንከባልል፣ የህይወታቸውን ጥያቄ እንድትመልስ፣ ቀንበር እንድትሰብር፣ እረፍት ያጣች፣ ግራ የተጋባች፣ ውሉ የጠፋባት፣ ጀርባ ላንተ ልትሰጥህ ወስና እግረ መንገድ በዚህ ፕሮግራም ላይ የተገኘች ነፍስ ብትኖር በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ለዚያ ባሪያ ፊቱን ወደ አንተ እንዳዞርክ፣ ፊትህን እንዳዞርክለት፣ እንደዳሰስከው በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል እንዲዳሰሱ፣ በመንፈስ ቅዱስ ኃይል እንዲጎበኙ፣ ክብር እንዲያገኛቸው፣ ህልውና እንዲቆጣጠራቸው፣ እንድታስደስታቸው፣ እኔ የቃል ኪዳን አምላክ ነኝ ብለህ እንድትገለጥላቸው እጸልያለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።